በዛሬው ዕለት ማለትም በዕለተ ሮብ ቀን ሐምሌ 2 2017 ዓመተ ምህረት በአርበኛ ዘመነ ካሴ ላይ የእስክንድር ነጋ ቅጥረኛ እንደተኮሰበት መረጃዎችም ተሰምቷል። በሚያምነው ሰው ተከርቷል ነው የተባለው። የአማራ ፋኖ በጎጃም የጎጃም አገው ምድር ሶስተኛ ክፍለ ጦር ክንደ ነበልባሎቹ ወንድማማቾች ሁለቱ ብርጌዶች አጀብ ያስባለ ጀብድን ተጎናጽፈዋል። የአማራ ፋኖ ብሔራዊ ኃይል ሰሜን አማራ ቀጠና በላይ ዘለቀ ዕዝ አጀብ ያስባሉ ጀብዶችንም ተጎናጽፎ አድረዋል። ሰላምና ጤና ይስጥልኝ የተከበራችሁና የተወደዳችሁ የፋሲሎ HD የዩቲዩብ ቻናል አድማጭ ተመልካቾቻችን፣ በመረጃ ሰዓቴ እነዚህንና ሌሎች መሰል አሁናዊ ሰበር ወቅታዊ ዕለታዊ መረጃዎችን ማስደምጣችኋለሁ። አብራችሁ ቆዩ። በቀዳሚነትም ወንድማማቾቹ ብርጌድ ማለትም የቢትወደድ መንገሻ ጀንበሬ ብርጌድና አስር አለቃ ኤፍሬም አጥናፉ ብርጌድ አረመኔውን ስርዓት ሲቀጠቅጡት ስለማድራቸው መረጃዎች ተሰምተዋል። የአማራ ፋኖ በጎጃም የጎጃም አገው ምድር ሶስተኛ ክፍለ ጦር ሁለቱ ወንድማማቾች ብርጌዶችም ከአገዛዙ ስርዓት ጋር ጎንደር ላይ ለ5 ሰዓታት ያክል ከፍተኛ ውጊያን ያደረጉ ሲሆኑ ቆንጆችም አምሳታ ተራራ ላይ የተንጠለጠሉን የ23ኛ ክፍለ ጦር የስርዓቱን አገልጋይ ከበባ በመስራት መውጫ መግቢያም ሲያሳጡት የስርዓቱን ሎሌ አድማ ብተና ከአዲስ ቅዳም በመነሳት ለአረመኔው አገዛዝ ሽፋን ለመስጠት የተከታተለ ቢመጣም ትንታግ ነበልባሎቹ የጠላትን ጦር ድባቅ መተውታል። ክላሽ ተተኳሽን ደግሞ ብሬን ሽንሽል የተማረከ ሲሆን ከ11 በላይ ጠላትም እጁን አንከርፍፎም ሰጥቷል። ከዚህ ጋር በተገናኘ እንደ መረጃ ምንጮቻችን ገለጻ የእስክንድር ነጋ ቅጥረኛ በአርበኛ ዘመነ ካሴ ላይ ተኩስ ከፍቶበት እንደነበረ የደረሱ መረጃዎች አመላክተዋል። ከሃዲው አጃቢም በአርበኛ ዘመነ ካሴ ላይ እንደተኮሰበት የወጡ መረጃዎች ቢያሳዩም ነገር ግን በአርበኛ ዘመነ ካሴ ላይ ስለደረሰው ጉዳት ግን ይሄ ነው ተብሎም አልተገለጸም። ራስ ቢትወደድ መንገሻ አቲከም ክፍለ ጦር በቋሪት መሽጎ የተቀመጠውን የአገዛዙን ጦር ደመሰሰ። የአማራ ፋኖ በጎጃም የራስ ቢትወደድ መንገሻ አቲከም አምስተኛ ክፍለ ጦር ነበልባሉ ገረመው ወንዳወቀ ብርጌድ ቋሪት የገባውን የአገዛዙን ሰራዊትም የቀሰቀሳ ተራራን ለመያዝ ሲወጣ ነበልባሎቹ ደፈጣ ስልታቸውን በመጠቀም የጠላትን ጦር ድባቅ መተውታል። በዚህም ቀጠና ይልማና ዴንሳ ወረዳ የብልጽግና ካቢኔ ራሱን የሰሜን ጎጃም ዞን ብሎ የሚጠራው የዞን አመራርና ከፍተኛ የክልል አመራር አረጋ ከበደ ጨምረው በተገኙበት አዲስ አበባ ተራራ የችግኝ ተከላ መርሃ ግብር ለማካሄድ አቅዶ በመያዝ በብዙ ዙፋን አስጠባቂ ሰራዊት ብረት ለበስ ታንክ ታጅቦ ቢንቀሳቀስም በጀግኖች እንደተገረፈ መረጃዎች ተሰምተዋል። በጠዋቱ እንደ መረጃ ምንጮቻችን በሌሊት አስገራሚ የተባሉ ጀብዶችም እየተፈጸሙ ይገኛሉ። በርካታ የአድማ ብተና አባላትም ፋኖዎችን መቀላቀላቸው ተነግሯል። በሁለት አቅጣጫ ወደ ቋሪት ወረዳ የገባው የአገዛዙ ጦርም ጤና ጣቢያ፣ ትምህርት ቤቶችና የግለሰብ ንብረቶችን በማዝረፍ በማውደምና በመዝረፍ እንደተጠመዱ መረጃዎችም ተሰምተዋል። እስካሁን በደረሰ የመረጃ መሰረትም የበርካታ ንጹሐን ቤቶችም ተዘርፈዋል ነው የተባለው። የአማራ ፋኖ ብሔራዊ ኃይል ሰሜን አማራ ቀጠና በላይ ዘለቀ እዝ ዛዞ አምባ ንጉስ ክፍለ ጦርና ዋግሹም ብርጌድ ጠላትን እስከ ተሽከርካሪው ደመሰሱ። ከትናንት በስቲያ ሰኔ 30 የአማራ ፋኖ ብሔራዊ ኃይል ሰሜን አማራ ቀጠና በላይ ዘለቀ እዝ ዳግማዊ ቴዎድሮስ አምስተኛ ኮር ዛዞ አምባ ንጉስ ክፍለ ጦር የአማራ ፋኖ ብሔራዊ ኃይል ምስራቅ አማራ ቀጠና ላስታ አሳምነው ኮር ኃይሉ ከበደ ክፍለ ጦር ዋግሹም ብርጌድ በመጣመርም ዳሮ በተባለ አካባቢ ጠላትን እስከ ፓትሮል መደምሰሳቸው የታወቀ ሲሆን ከተደመሰሱት ውስጥ ማንነታቸው በውል ያልታወቀ የጠላት ታጣቂ ኃይልም አመራሮች እንደነበሩበት ተነግሯል። ዘመቻ ተስፋዬና እሱ ባለው በሚል ስያሜ የተካሄደው ይህ ፊልማ ከሃዲውና ወራዳ ሲል ተብሎ ከሚጠራው አካባቢ መነሻውንም አድርጎ ወደ ዳራ ከመጣው ወንበር አስጠባቂ ሰራዊት ጋር ውጊያ የተካሄደ ሲሆንም ድጋፍ ለመስጠት የመጣው ይህ ኃይልም ፓትሮል ላይ የነበረውን አካል ለማትረፍ ቢሞክርም እንዳሰበው ሳይሳካ ቀርቷል። ውጊያው ከቀኑ 6 ሰዓት ጀምሮ እስከ 12 ሰዓት ድረስ የቆየ ሲሆን ድጋፍ ለመስጠት የመጣው የጠላት ኃይልም በዳሩ ሰንሰለታማ ተራሮች ላይ በጥይት አራም ሲቆላም ነው የዋለው።
ውድና የተከበራችሁ የፋሲሎ HD የዩቲዩብ ቻናል አድማጭ ተመልካቾቻችን፣ በመረጃ ሰዓት መደመጥ አለባቸው ብዬ ያሰብኳቸው ሰበር፣ አሁናዊ፣ አስቸኳይ ትኩረት የሚሹ በርከት ያሉ የአውደ ውጊያ መረጃዎችን ጨምሬ እንደዚህ በዝርዝርና በስፋት አስደመጥኳችሁ። ለሁላችሁ መልካም ረፋድ፣ መልካም ቀን ተመኘሁም።